ሰላም ሰላም፣ እንኳን ደህና መጣችሁ ወደ ቻናሌ፣ ወደ ቻናላችሁ። አዲስ ከሆናችሁ subscribe እያደረጋችሁ የደወል ምልክቷን ንኩ፣ ቤተሰብ እንድንሆን ማለት ነው። ነባር ቤተሰቦቼ እንኳን በድጋሚ በሰላም መጣችሁ። ስለምታበረታቱኝ፣ ስለ ፍቅራችሁ፣ ስለ አክብሮታችሁ እጅግ አድርጌ አመሰግናለሁ። እግዚአብሔር ያክብርልኝ። ዛሬም እንደተለመደው ይሄ ቪዲዮ ይጠቅማል ካላችሁ ለጓደኞቻችሁ share ማድረግ አትርሱ። Like አድርጉ። ሌሎቹ እናንተ like ስታደርጉ ለእኔ ብቻ አይደለም የሚታይ፣ በጣም ብዙ ሰው ይሄን ቪዲዮ እንዲያየው ይረዳኛልና እንደዚሁም ሀሳብ አስተያየታችሁን ከታች ስጽፉልኝ ያለኝን ነገር እንዳሳድግ እኔን እያስተማራችሁ ነውና ሀሳብ አስተያየታችሁን መጻፍ አትርሱ። ዛሬ በመጀመሪያ ጸጉሬ እንዴት ነው አያችሁት? መቼ ልታ ልክ ቪዲዮውን ስሰራ አያችሁት? ግን ያው እንደዚህ እንዲሆን ሹሩባ እሰራዋለሁ ብያችሁ ነበር አይደል? ሹሩባውን ልክ የሰራሁትን ሹሩባ ፈትቼ ትንሽ ትንሽ በጠር በጠር አደረኩት እና ድምድም ድምድም አደረኩት ማለት ነው እንጂ አያችሁት፣ የእውነት ማለት ነው። ይኸውላችሁ ይታያችኋል ብዬ እና ስለዚህ አብረን ጸጉራችንን እናሳድግ፣ ለውጡን ራሱ እያያችሁት ነው ብዬ አንድ ጠቃሚ ነገር ከዚህ በፊት በየሳምንቱ የማቀርብላችሁ ነገር ነበረ። አንድ ሁለቴ ሶስቴ አቅርቤላችኋለሁ። እሱም ምንድን ነው? ልክ ቤት ውስጥ በምናገኛቸው ነገሮች እንዴት ጤናችንን እንደምንጠብቅ የሚያስተምሩ ቪዲዮዎችን በቀላሉ ካነበብኩት፣ እንደዚሁም ደግሞ በእኔ ህይወት በቤተሰቦቼ እዚህ በእኔም ላይ ሞክሬው የጠቀመኝን ነገር ለእናንተ share አረጋችሁ ነበር። 2 ቀን ነው ምናምን ነው የማለቀው አይደል? ግን ዛሬ ይሄን የስራ ቪዲዮ ትቼ ጤና ይበልጣል፣ መጀመሪያ እስኪ ደግሞ አሁን አንድ ሳምንት የጤናን ነገር አንድ ሳምንት የስራን እያልኩ ላቅርብ ብዬ አሰብኩኝ። መጀመሪያ ቅድሚያ ለጤና አይደል? ቅድሚያ ለራስ ነው አይደል? ከዛ በላይ ጤና ከሆን በኋላ ሁሉም ነገር ይደርሳል። ዛሬ የማቀርብላችሁ አውሮፓ አሜሪካን ሀገር ሆናችሁ ኢንሹራንስ ሳይኖራችሁ ቀርቶ እየታመማችሁ ግን ሄዳችሁ መታከም የማትችሉ በጣም ብዙ አላችሁ። ብዙ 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 አለ አይደል? ለእናንተም እንደዚሁም ደግሞ በአረብ አገር የምትኖሩ እህቶቼ አንዳንድ ጊዜ እያመማችሁ አሰሪዎቻችሁ ፍቃደኛ ሳይሆኑ ቀርተው ሐኪም ቤት መሄድ ሳትችሉ፣ አንዳንድ ጊዜ ደግሞ ያው ከራሳችሁ ሲባል ከራሳችሁ አውጥታችሁ ታከሙ ስትባሉ ይሄንን ከራሳችሁ ነው በ Messenger ሳወራ የሰማሁትን ነው ለእናንተ የምነግረው እኔ በዚህ ምክንያት ነው። እናም ምን አሰብኩኝ፣ እነዚህ ልጆች እህቶቼ፣ ታናናሾቼ፣ ታላላቆቼ ግን ህመምን አስቀድሞ እቤት ውስጥ በሚዘጋጅ ነገር እንዴት መከላከል እንደምንችል እኔ በህይወቴ ላይ የሞከርኩትንና በጣም ጥሩ መፍትሄ ሆኖ ያገኘሁትን ነገር ለእናንተ ዛሬ ልነግራችሁ መጣሁ። አሁን በቅርብ ደግሞ ይሄ የማቀርብላችሁ ነገር በጣም እናንተ በጣም መፍትሄውን ባገኘን ለምትሉ ነገር መፍትሄ እንደሆነ ሰምቻለሁ። እሱም ቪዲዮውን ስሰራውን አሳያችኋለሁ። ዛሬ እስኪ ስለ ጤና ያለውን ጥቅም ምን መሰላችሁ? እኔ ጥቁር አዝሙድ የማያውቅ አለ ብዬ አላስብም። ሁላችንም እናውቃለን አይደል? ግን የምናውቀው አንዳንድ ጊዜ ዳቦ ላይ፣ አንዳንድ ጊዜ ደግሞ እንደዚህ ለበርበሬ እንደዚሁም ለወጥ ቅመም ስንጠቀመው ነው። ለጤና ይሄን ያህል አስፈላጊ ነው መሆኑን አንዳንዶቻችሁ ልታውቁ ትችላላችሁ፣ ማታውቁም ልትኖሩ ትችላላችሁ። ግን በጣም ማለት ነው እኔ ታምረኛው ቅመም ብየዋለሁ። እውነትም ታምረኛ ነው። እናም ስለሱ ዛሬ በትንሹ ልነግራችሁ መጣሁ። ያነበብኩትም አለ፣ እሱን website ኡን comment መጻፊያው ላይ አስቀምጥላችኋለሁ። የበለጠ ስለሱ ማወቅ የምትፈልጉ ገብታችሁ እንድታነቡ ማለት ነው። እናም ሁላችሁም ይሄን ብትጠቀሙት መፍትሄ አስቀድሞ ነገሮችን ማለት ነው ከመምጣታቸው በፊት መከላከል እንችላለን። አንዳንድ ጊዜ ደግሞ ህመሙ በጣም እንዳይባባስ ህመማችንን ይቀንስልናል ማለት ነው። ስለዚህ ጥቁር አዝሙድ ይሄን ታምረኛ የፈውስ ቅመም ሁላችሁም የማታውቁ የላችሁም፣ ግን ጥቅሙን ካላወቃችሁ እስኪ የምታውቁ ደግሞ የበለጠም ደግሞ ስለ ቅመሙ የምታውቁ ልጆች ካላችሁ እባካችሁ አስተያየት መጻፊያው ላይ የምታውቁትን ብታስቀምጡ በጣም እንደምታውቁት ብዙ ሰው comment ማንበብ ስለሚወድ እናንተ comment የምትጽፉት comment በጣም ብዙ ሰው ያስተምራልና ስለ ቅመሙ ስለ ጥቁር አዝሙድ የምታውቁትን ሁሉ comment ላይ መጻፍ፣ እሱን እቤት ውስጥ ካለ ዶክተር አያስፈልገንም የሚል ነበርና በልጅነት አይምሮዬ ምንድን ነው እል ነበር። እውነት ነው። ይሄን በአግባቡ በመጠኑ ከተጠቀምነው በእውነትም ዶክተር አያስፈልገንም። ቅባቱ ኮሌስትሮልን ዝቅ ያደርጋል። በባክቴሪያ አማካኝነት የሚመጣን ኢንፌክሽንን ያክማል፣ ይከላከላል፣ አስቀድሞም ይከላከላል። ለቆዳችን በጣም ጠቃሚ ነው። የተፈጥሮ ውበታችንን ለመጠበቅ በጣም ጠቃሚ ነው። ግን ጉዳትም አለው። ጉዳቱ ምን መሰላችሁ? አንደኛ ከመጠን በላይ ስንጠቀመው በጣም ጉዳት አለው። ልክ መድኃኒት መውሰድ ከሌለብን በላይ ስንወስድ እንደሚያመጣው ችግር ማለት ነው። ስለዚህ ስትጠቀሙ በአግባቡና በመጠን ማድረግ አለባችሁ። ይቅርታ፣ እዚህ ጋር አሁን መናገር የምፈልገው እያስተማርኩ አይደለም፣ የማውቀውን ነገር ለእናንተ share እያደረግኩ ነው። እዚህ ጋር የአስተማሪና የተማሪ ነገር የለም እላለሁ። አሁንም ልክ እንደ ሁልጊዜ እባካችሁ በቅንነት በቅንነት ምናልባት አንድ ሰው ሊጠቅም ይችላል ብዬ ነው። ስለዚህ በቅንነት ብታዩት ደስ ይለኛል። ለቆዳ ውበት በጣም አስፈላጊ ነው። ግን ከመጠቀማችሁ በፊት ምናልባት ለዛ allergic የሆናችሁ ሰዎች ልትኖሩ ስለምትችሉ መጀመሪያ ማለት ነው ወይ እጃችሁ ላይ ወይም ደግሞ እዚህ ጆሮአችሁ ስር ላይ በመቀባት ምንም እናንተ ጋር ማለት ነው ምንም አይነት effect አለመኖሩን አረጋግጡ ከመጠቀማችሁ በፊት ማለት ነው። ቪታሚን A፣ B እና C፣ ካልሽየም እና ወዘተ አለው፣ የመሳሰሉት በውስጡ አለው። ሌላው ለጤናችን ደግሞ ማለት ነው የደም ግፊትን ለመቀነስ ፍቱን መድኃኒት ነው። ካንሰርን አስቀድመን ለመከላከል፣ ካንሰርን ለመዋጋት ጥቁር አዝሙድ በጣም አንደኛ ደረጃን ይዟል። ራሱ ባክቴሪያንም ይዋጋልናል ማለት ነው። በጉበት ላይ የሚወጡ ቁስሎችንም ያክማል፣ አስቀድሞም ደግሞ እንዳይፈጠሩ ይከላከላል። ኪንታሮት የሚባል ነገር ሰምታችሁ እኔ ሰምቼ አውቃለሁ። እሱ በጣም አስቸጋሪ ነው። በተለይ እንዲህ ረዥም ሰዓት ተቀምጠው የሚሰሩ ሰዎች ይሄ ነገር በጣም እንደሚያስቸግራቸው ሰማለሁ። እሱንም አስቀድሞ ይከላከላል፣ እንደዚሁም ደግሞ ህመሙን ይቀንሳል፣ ቁስሉን ማለት ነው። ስለዚህ ጥቁር አዝሙድን በደማችን ውስጥ ያለውን የስኳር መጠን በጣም በጣም ለመቀነስ ፍቱን መድኃኒት ነው ጥቁር አዝሙድ ማለት ነው። ቤታችን ውስጥ እኛ ዳቦ ላይ ብቻ ብትን እያደረግን፣ እንደዚሁም ወጥ ቅመም ላይ ትንሽ ብትን እያደረግን ዝም ብለን እንደ ዝም ብሎ የምናየው ጥቁር አዝሙድ በጣም ለኛ ሐኪማችን ነው ማለት ነው። ስለዚህ የማታውቁ ሰዎች፣ ሌላው የራስ ምታት፣ ኃይለኛ የራስ ምታት ያለባችሁ እሱን ብትፈልጉ በሻይ መልክ ሻያችሁ ላይ አድርጋችሁ ብትጠቀሙት በጣም ፍቱን መድኃኒት ነው። ካልሆነ ደግሞ ቅጥቅጥ አድርጋችሁ በሶፍት ወይንም ደግሞ በጨርቅ አድርጋችሁ ብታሸቱት እሱም ፍቱን መድኃኒት ነው። ኃይለኛ የራስ ምታትን ለመከላከል ማለት ነው። ሌላው ምንም አይነት ህመምን ለመከላከልና ህመምን አስቀድሞ እንዳይዘን ለማድረግ ካንሰርን ጨምሮ ማለት ነው።
ጠዋት ጠዋት አንድ የሻይ ማንኪያ የሱ የጥቁር አዝሙድና የማር ውሁድ አንድ ላይ የተዋሃደ ማለት ነው። እራሳችን አዘጋጅተን ጠዋት ጠዋት ብንወስድ ሐኪም ቤት መሄድ አያስፈልገንም። ሰዓቱ እንዳይረዝምብኝ ዛሬ ስለ ጥቁር አዝሙድ እኔ ይህን ያክል ካልኩ፣ website ኡ ላይ ደግሞ ገብታችሁ ስለሱ እንድታነቡ comment መስጫው ላይ ጽፍላችኋለሁ። ሁላችንም ባለንበት ጤና ሆኑልኝ። ሰላማችሁ ይብዛ። እጅግ አድርጌ ወዳችኋለሁ። ሰላም ሁኑ። ኢትዮጵያ ሀገራችንን እግዚአብሔር ይባርክ። ሰላም ሁኑልኝ። Bye bye።